ኢትዮጵያ ፌዴራል ፖሊስ በ10 ዓመቱ ስትራቴጂ እቅድ ሰባት ርብርብ የሚያደርግባቸው የስትራቴጂክ የትኩረት መስኮች ለይቶ ነው ወደ ስራ የገባው። በእነዚህ ሰባት ስትራቴጂክ መስኮች ወይ የርብርብ የሚያደርግባቸው ዋነኛ ጉዳዮች በርካታ ውጤት ተመዝግበዋል።
ፌዴራል ፖሊስ የአገሪቷን ሰላምና ደህንነት የማረጋገጥ፣ የሕዝቦችን በሰላም ወጥቶ በሰላም የመግባት ኃላፊነቱን ወስዶ የሚሰራ ትልቅ ተቋም ነው። በ2017 በጀት ዓመት ከ10 ዓመት የ strategic plan በመነሳት በጣም አመርቂ ስራዎችን የሰራበትና ከፍተኛ መሻሻሎችን ያሳየበት በጀት ዓመት ነው።
የወንጀል መከላከላችን የ community policing እና የመረጃ መር ላይ የተመሰረተ እንዲሆን፣ የምርመራ ስራችንም የማስረጃና intelligence መር ላይ የተመሰረተ የምርመራ እንዲሆን ከፍተኛ ስራዎች ተሰርተዋል ማለት ነው። የተደራጁ ወንጀለኞች፣ በተለይም ድንበር ተሻጋሪ ወንጀሎች የምንላቸው የጦር መሳሪያ ዝውውር፣ ህገወጥ የሰው ዝውውር፣ አደገኛ እጽዋት ዝውውር፣ ህገወጥ ንግድ፣ እነዚህም በመከላከል ረገድ ከፍተኛ ሚናዎች ተመዝግበዋል።
የኢትዮጵያ ፌዴራል ፖሊስ በሁሉም የሀገሪቷ ክልሎች ከፍተኛ ስምሪት ወስዶ በማንኛውም የልማት እንቅስቃሴ ውስጥ የሀገሪቷን ሰላምና ደህንነት ከማስከበር ባሻገር ራሱን በልማት ስራ ውስጥ ገብቶ ከመንግስት ጎን ሆኖ ስራዎችን በተገቢ ሁኔታ እየሰራ ነው የሚገኘው። ያ በጣም ጠንካራ ጎኑም ስለሆነ የሀገሪቷን ሰላምና ደህንነት እያረጋገጠ የልማት ስራውንም ተሳትፎ እያደረገ ትላልቅ ሀገራዊ ለውጦችን የሚያመጡ ስራዎችን ሰርቷል። አሁንም በመስራት ላይ ይገኛል።
ታላቁ ህዳሴ ግድብ እንደ ፖሊስ ሁለት ነገሮች ነው። እንደ ዜጋ አባላት ከሚያገኙት ደሞዝ በማዋጣት ግድቡ እንዲገነባ እንደ ማንኛውም ዜጋ ከፍተኛ ድርሻ ተወጥተዋል። እንደ ፖሊስ ደግሞ በተለይ ከጅማሬው ጀምሮ ህዳሴ ብርጌድ የሚባል ተቋቁሞ ጥበቃውን ሲያከናውኑ ቆይተዋል። እዛ ያሉ አባላት ያለምንም ደከመኝ ሰለቸኝ እየሰሩ፣ በተለይ አንዳንዶቹ ያስጀመርነው ሳይጠናቀቅ ከዛ ቦታ አንንቀሳቀስም በማለት እድሜያቸውን በሙሉ የወጣትነት ጊዜያቸውን በዛ በረሃ ያሳለፉበትና በጀግንነት ጥበቃቸውን ያከናውኑበት ሁኔታ አለ።
ህዳሴ ግድብ ተጠናቆ የሚመረቅበት ወቅት በመሆኑ እዛ ላይ ፖሊስ ግንባታው ሲገነባ እስከሚጠናቀቅ ጊዜ ድረስ በየወሩ ከደሞዙ ላይ ተቆራጭ እያወጣ ድጋፍ እያደረገ ይሄ አሁን የደረሰበት ደረጃ እንዲደርስ አድርጓል።
የ coastal guard መቋቋም እንዳለበት ታምኖበት already ተቋቁሟል። ባለፈውም የሙከራ ልምምድ በአዋሳ ሐይቅ ላይ ተደርጎ ስኬታማ ሆኗል። ስለዚህ almost ወይ በምረቃው ወይ ከዛ በፊት ስምሪት ተደርጎ ለመጀመሪያ ጊዜ በኢትዮጵያ የፖሊስ ታሪክ የ coastal guard unit ስምሪት የሚያደርግበትና ጥበቃውን ሊያካሂድበት የሚችል ሙሉ ዝግጅት አጠናቆ በዝግጅት ላይ ነው የሚገኘው። ቴክኖሎጂ አቅማችን በጣም በከፍተኛ ሁኔታ እንዲያድግ ታስቦ ተሰርቶበታል። በዚህ 5 ዓመትም በፖሊስ ታሪክ በከፍተኛ ሁኔታ shift ያደረገበት ነው። በቴክኖሎጂ ረገድ ስንመጣ almost none ከሚባል ደረጃ ተነስቶ አሁን ያደጉ ሀገራት ሁሉ የታጠቁትን የቴክኖሎጂ አቅም ፌዴራል ፖሊስ ታጥቋል። በጣም የተደራጀና ሁሉን አቀፍ የሆነ የእዝ ማዕከል ወይ central command አደራጅቷል።
በተለያዩ የቴክኖሎጂ ስራዎችና በፖሊስ አመራር ተሸላሚ ሆነናል። በዓለም አቀፍ ደረጃ እውቅና እያገኘን ነው ያለነው። እኛ ከዛ በበለጠ አሻሽለን ከአፍሪካ ምርጥ አምስት ለመሆን ብቻ ሳይሆን ከዓለም ተወዳዳሪ ለመሆን አስበን እየሰራን ስለሆነ በዛ በተጀመረው ግለት ስራችንን መስራት ከቻልን የበለጠ ሰርተን የበለጠ ውጤታማ ሆነን ከዓለምም ምርጥ የምንሆንበት ጊዜ ሩቅ አይሆንም የሚል እምነት ነው ያለን።
ማህበረሰቡ የሚሳተፍበት የ citizen engagement application develop በማድረግ፣ ይሄ እንግዲህ በሀገራችን አቅም የተፈጠረ ነው። በዓለም አቀፍ ደረጃም ተወዳድሮ በዱባይ በተደረገው ዓለም አቀፍ የፖሊስ ጉባኤ ምርጥ የፖሊስ application ተብሎ ተሸልሟል። በዚህ ከዛ በላይ ግን በተግባርም ዜጎች ደረሰብን የሚሉትን ወንጀል፣ ጉዳት እና ቅሬታ በማስተላለፍ በቀጥታ ምላሽ የሚያገኙበት ስርዓት ተዘርግቷል። ከዚህ በፊት ሲደረጉ የነበሩ ምርመራዎች በቴክኖሎጂ የተደገፉ እንዲሆኑ፣ በተለይ የሚታወቅበት የነበረው አንዱ even ለውጡ ሊመጣ ምክንያት የሆነው የማዕከላዊ ተብሎ በልምድ ሲጠራ የነበረው እስር ቤትን ሙሉ በሙሉ በመዝጋት ሰብአዊ መብትን ባከበረ መንገድ ምርመራው እንዲካሄድ በቴክኖሎጂ በመደገፍ፣ በተለይ በአሁኑ ሰዓት በአፍሪካ ብቸኛ የሆነ የፎረንሲክ ዲጂታል ኢንስቲትዩት ተቋቁሟል።
የኢትዮጵያ ፌዴራል ፖሊስ ከክልል ፖሊስ፣ ከመከላከያ፣ ከሌሎች የጸጥታ ተቋማት ጋር በህብረት ተቀናጅቶ ጠንካራ ስራ እየሰራ ሰላምና ደህንነት እያረጋገጠ ስለመጣ ልማቱም ጎን ለጎን በዛው ልክ ስራ እየተሰራ ይሄ ያደገው የልማት ውጤት በፖሊስ ጥበቃና በሌሎች የጸጥታ ተቋማት ጥበቃ ቅንጅት የተሰራ ውጤት በመሆኑ ይሄ በጣም ጥሩ ነገር ነውና አሁንም በዛው ልክ እየሰራን በልማቱ ላይ በኢኮኖሚው ላይ ከፍተኛ ለውጥ እናመጣለን የሚል እምነት አለኝ።
ደካማ የነበረው የሎጂስቲክ አቅም በአሁኑ ደረጃ በጣም በከፍተኛ ሁኔታ ከፍ ብሎ ነው የሚገኘው። ራሱን ችሎም በዋና መምሪያ ደረጃ ተደራጅቶ የፖሊስን አቅም ሊያጎለብቱ የሚችሉ የተለያዩ የተሽከርካሪ፣ የትጥቅ፣ የአልባሳት እነዚህ የመሳሰሉ አቅሞች በተገቢው የተፈጠሩበት ሁኔታ ነው ያለው።
የሰው ሀብት ስራ አመራሩ ከምልመላ እስከ ስንብት ድረስ ያሉትን procedure ኦች ስንመለከት ክፍተቶች ነበሩበት። በተለይ የፌዴራል ፖሊስ አገር አቀፍ ፖሊስ እንደመሆኑ መጠን የብሔር ብሔረሰቦችን ስብጥር በተመለከተ አጣጥሞ በብሔር በኩል ክፍተት ነበረበት። አሁንም ግን በአጠቃላይ ካለው 76 ብሔረሰብ ውስጥ 71 ብሔረሰቡን ያካተተ ተቋም እንዲሆን አስችሎታል።
አባል ጀምሮ እስከ ስትራቴጂክ አመራር ሁሉም በስልጠና እንዲያ በማድረግ ከገባበት ጀምሮ እስከሚወጣበት ድረስ በስርዓት እንዲመራ ደንቦችን፣ መመሪያዎችን በማስተካከል አባሉም ደስተኛ ሆኖ ስራው ሊሰራ የተሰጠውን ጉዳይ በብቃት ሊወጣ በሚችልበት መንገድ እንዲጠናከርና እንዲገነባ ተደርጓል። በዓለም አቀፍ መድረክ የኢትዮጵያ ፖሊስ መወከል የጀመረበት፣ በተለይ ኮሚሽነር ጀነራላችን የአብኮ ፕሬዚደንት ሆነው ያሳለፉበት፣ የግሎባል ቦርድ አባል የሆኑበት፣ በተለያዩም ትላልቅ ሽልማት ያገኙበት ሁኔታ፣ ስለዚህ ፖሊስ ከአገር ውስጥ አልፎ በዓለም አቀፍ ደረጃ ያለው ግንኙነት ተቀባይነትም እያደገ የመጣበት ሁኔታ ተፈጥሯል። ትላልቅ ማሽነሪዎች፣ የህዳሴ ግድብ የኤሌክትሪክ ማመንጫ ጄኔሬተሮች፣ እንዳሁን በቅርብ ያያችሁት የጣናነሽን ጀልባን፣ እነዚህም በማጓጓዝ ረገድ የኢትዮጵያ ፌዴራል ፖሊስ ሌት ተቀን ደከመኝ ሳይል በብርድም በፀሐይም በመስራት ነው። እንግዲህ እነዚህ ህልውናቸው ተጠብቆ ያለምንም የጸጥታ ችግር አጅቦ ደህንነታቸው ተጠብቆ በማስኬድ በኩል ከፍተኛ ሚና ድርሻውን ተወጥቷል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።